ትሰማኛለህ? ከአንተ ልጅ ጋር እኔ መኖር አልፈልግም። ተለሙትና ንብረት ልውሰድ። እና ማን ግቢ ያለሽ?
አላልሽኝም።
የማወራውን እየሰማሽ ነበር? ምንድን ነው ያልሽው አንቺ? እዛ እያየኸው ነው። በቁሙ እኮ የሞተ ሰውዬ ነው። ምን ትሰሪያለሽ?
ድሮም አንቺ እንደዚህ እንዳደረግሽው አውቅ ነበር። እሺ።
እና ነው ያስጥየዋ
እንዴ ታረግ አባዬ አባዬ
አባዬ ምንድን ነው የተፈጠረው?
የሚያግዥኝ እንጂ አንቺ ገልቱ።
ዘር በሉ። ቆይ ምንድን ነው የተፈጠረው?
ንገሪዋ። ለምን ዝም ትያለሽ? ሱቅ ሄጄ ደርሼ እስከምመጣ ድረስ እኮ ነው ጥለው ያገኘኋት።
ትሁት፣ ቆይ ምንድን ነው ያደረግሽው? እዚህ ቤት መቆየት አልፈለግሽም? እሺ ላሰናብትሽ።
ካሌብ፣ አንተ እንደምታስበው አይደለም።
የኔ ፍቅር፣ የሆነ ነገር ማድረግ አለብን።
በቃ እኔ ከዚህ በላይ መታገስ አልችልም። አባቴ እንደዚህ ስታሰቃየው የታገስኩሽ እኔ ነኝ።
ካሌብ እባክህን አንዴ አዳምጠኝ።
ይኸውልሽ ነገውኑ እሸኝሻለሁ። ልብስሽን አዘጋጅ።
አባዬ ቀና አድርግ። አባዬ ነገ ልሄድ እኮ ነው። እንዴት ለአውሬ ጥዬ እንደሚሄድ ጨንቆኛል በጣም። እንዴ አላውቅም። እኔ ቀንቶኝ ከቆየው ቆየው፣ ግን ደግሞ ካልቆየው እግዚአብሔር ካንተ ጋር ይሁን።
አባዬ ወደ ስራ መግባት አለብኝ። በጊዜ ለመውጣት እሞክራለሁ።
ካሌብ እባክህን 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 አታባረኝ። ካሌብ እባክህን እባክህን አታባረኝ።
ትሁት፣ አንቺ እኮ ነሽ መስራት ያልፈለግሽው።
በጣም የምፈልገውን ስራ እባክህን ይቅርታ አድርግልኝ።
እሺ ቆይ አባዬ ለምን ጣልሽው? እሱ ጠላትሽ ነው?
ላነሳው ስል እኮ ነው የወደቀብኝ።
እንዴት አትጠነቀቂ?
ካሌብ እባክህን አይለምደኝም። ለዛሬ ብቻ ይቅርታ አድርግልኝ።
ትሁት፣ እሺ ተነሽ።
አመሰግናለሁ ካሌብ።
ይኸውልሽ ትሁት፣ ከአባዬ የሚበልጥብኝ እዚህ ምድር ላይ ምንም ነገር የለም። የቤቱ ስራ የሚከብድሽ ከሆነ ሌላ ሰው ላምጣልሽ።
ኧረ አያስፈልግም፣ እኔ እበቃለሁ።
እንደዛ ከሆነ ተንከባከቢዋ።
እሺ ካሌብ፣ እሺ።
አባዬ ደህና ዋል።
አባዬ።
እዚህ ምን ትሰሪያለሽ አንቺ?
ያው ስራ ነዋ።
ውጪ ተብለሽ ነበር እኮ።
ነበር።
እና ውጫ።
ቆይ ተብያለሁ።
ማንም አይልሽም።
እንግዲህ ተባልኩኝ። ምን ታደርጊዋለሽ?
እሱን ካሌብ ሲመጣ የምናየው ይሆናል።
እሺ።
አሁን ቁርሴን አቅርቢልኝ።
ቁርስ አልሰራሁም።
ምን ነው ግርድናሽን ረሳሽው እንዴ?
ከግርድና የምሰናበት መስሎኝ አልሰራውም ነበር።
ስለዚህ የምትቀጥይ ከሆነ ስሪያ።
እሺ እሰራልሻለሁ።
ለምንድን ነው እዚህ ያለችው?
እንዴ ማናት?
ይቺ ትሁት ናታ።
ይቅርታ ጠይቀኝ ነው።
እና ይቅርታዋን ተቀበልካት?
ምን ላድርግ ታዲያ ስትለምነኝ። ዋናው ደግሞ መጸጸቷ ነው።
እኔ ማማከር አልነበረብህ? መልስልኝ እንጂ።
ሳስበው አባዬ መንከባከብ በጣም ይከብድሻል። አባዬ ማብላት፣ ማጠጣት፣ ማስተኛት፣ ዳይፐር መቀየር፣ ይህን ሁሉ ኃላፊነት መሸከም ትችያለሽ?
እሱ አዎ።
እሺ ብቻሽን ማድረግ ትችያለሽ ይሄንን?
ያው በእርግጥ ግን ይከብደኛል።
ትሁት ለአባዬ ጥሩ ልጅ ነበረች። አሁን አሁን ግን ምን እንደነካት አላውቅም። ሆነም ቀረም ብትኖር ጥሩ ነው።
እሺ አንተ ካልክ ትኑር።
ለማንኛውም ግን አንቺ አትበሳጭብኝ።
የኔ ቆንጆ።
ወይ
ቆይ ለምንድን ነው የምታጓጉኝ? ወይ ደግሞ ሳሚኛ።
ለምንድን ነው እንደዚህ የሚያፈጠው? ቆይ
እንዴ አይሰማም አይለማም ስትይ አልነበረ እንዴ?
ባይሆን ቆይ አንድ ጊዜ ነው ፍቅር።
እንዴ አባዬ ምንድን ነው? እቺ የተረገመች ገልቱ የአባት ክብር የማይገባት ሲያስጠላ። አባዬ ነቃ በል፣ የመድኃኒት ሰዓት ደርሷል። አባዬ እኔ ማድረግ የምችለውና የአቅሜ በቃ ይሄ ነው። ለአንተ መድኃኒት መስጠት በምችለው ሁሉ ከጎን መሆን ነው በቃ። እባክህን አንተም ግን በርታ። ያ የተከበርከው ሰው ሁሉ የሚፈራህ ጀግና፣ እሷ እጅ ገብተህ ከቀለልክ ትንሽ ታገስ፣ ሁሉም ነገር ይስተካከላል አባዬ።
አሁን አንድ ነገር ወስኛለሁ።
ወስኛለሁ ነው አስቤያለሁ?
ወስኛለሁ ቲና።
አይ ሳታማክረኝ ወሰንከው ውሳኔ ምን ይሆን?
ከዚህ ሰውዬ ጋር በ15 ቀን ውስጥ መጋባት አለባችሁ።
እሰይ ጭራሽ ለእኔ ሆኖ ነው የወሰንከው?
እኔ እና አንቺ መሀል እኔ አንተ የሚባል ነገር ያለ አይመስለኝም።
እሱማ አዎ፣ ግን
ግን የሚባል ነገር የለም። እኔ ጊዜ ማጥፋት አልፈልግም። በቃ ነገሮችን አስተካክለን ከአመት በኋላ እኔ እና አንቺ አንድ ላይ ነው መኖር ያለብን።
እሱን ቀን ነው እኔም የምጠብቀው። ግን ልጁ ልጅ እያለኝ ነው።
ውለጅለታ።
ምን?
ከእኔ ውለጅለት፣ ከዛማ እናሰናብተዋለን።
አይ እኔ ተንኮለኛ።
አሁን ብሄድ ምን ይልሻል? የሰውዬሽን መምጫ ሰዓት ደርሷል።
ብታይ እኮ ማለት ነው እዚህ አልጋ ላይ ሲተኛ እንዴት ደሜ ፍልት እንደሚል።
አይዞሽ፣ ለትንሽ ጊዜ ነው እንደዚህ የሚሆነው።
የኔ ፍቅር የምስራች አለኝ።
እንዴ ምን ተገኘ?
ከዚህም በኋላ መከላከያ መውሰድ አቁሜያለሁ።
እስከ ዛሬ ትወስጂ ነበር ማለት ነው?
ጋብቻ ስንፈጥር እንደማሉ ነግሬሃለሁ አይደለ? አሁን ደግሞ መከላከያ ስላቆምኩኝ ከ15 ቀን በኋላ ሂደን እንፈራረማለን።
እሺ፣ ለአባዬ እነግረዋለሁ።
አዎ፣ ያላባዬ ምርቃትማ አይሆንም።
የኔ ቆንጆ፣ ይህን ስብዕናሽን እኮ ነው የምወድልሽ።
ኧረ የኔ ፍቅር እያሽኮረመምከኝ ነው።
እንዴ! በዚህ ሰዓት ደግሞ የምን መሽኮርመም አለ እንደ አዲስ ፍቅረኛ?
ያው ሁልጊዜም እንደ አዲስ ፍቅረኛ ነው የማይህ። ስለምትንከባከበኝ አመሰግናለሁ።
የኔ ውድ፣ እኔ ምን አደረኩልሽ? አንቺ እኮ ነሽ ቤቱን ተቆጣጥረሽ አባዬን እንደ አባትሽ ተንከባክበሽ እኔንም እንደዛው ተንከባክበሽ እዚህ ያደረስሽኝ አንቺ ነሽ።
ለምወደው ፍቅረኛ ስለሆነ ምንም ባረግ ደስ ይለኛል።
ትንሽ ስራ አለች።
No, no, no፣ አሁን የራሳችን ጊዜ ነው። ስለዚህ ይሄን እንትን ማለት የለብንም።
አባዬ፣ አንድ ነገር መንገር እፈልጋለሁ። እኔና ቲና ልንጋባ ነው። ያው ሀሳባችን እንደዚህ አልነበረም። አንተ ድነህ ተሽሎህ ብትመርቀን ደስ ይለን ነበር፣ ግን ደግሞ ጊዜው ሄደ። መቼስ አንተም ብትሆን የልጅ ልጅ ማየት አጠላም አይደል?
አባዬ፣ እኔና ካሌብ ባልና ሚስት ልንሆን ነው። እናት መርቀን።
ትሁት፣ አንቺስ ብትሆኚ መልካም ምኞት አትመኝልንም?
እንኳን ደስ ያለ። ቡናው እኮ አልፈላም አለ።
ይፈላል። እዚሁ አይደለም እንዴ?
ትሁትዬ፣ መቼም በደስታችን ደስ ይልሻል አይደል? ያው የምንጋጭበትም ታውቂዋለሽ ባባዬ እንደሆነ።
ወይ ስቶቭ ላይ ልጣደው እንዴ?
እንዴ፣ መጀመሪያ የጠየቀችሽን መልሽላት እንጂ።
ደስ ብሎኛል። አባዬ ደግሞ የሁላችንም አባት ነው። እሱ ካዘነብን ምንም ነገር አይሳካም። እሱ ሲመርቅ ነው ሁሉም ነገር የሚሆነው።
አዎ፣ ልክ ብለሻል።
እራት አቅርቢ።
ትሁት።
አቤት ካሌብ፣ ምን ፈለክ? ምን ላምጣ?
ምንም ፈልጌ አይደለም። አንቺ የምትፈልጊው ነገር ካለ ግን ንገሪ።
እኔ ምንም አልፈልግም።
አስቤዛ አለ?
ሁሉም አለ። ኧረ
እሺ፣ አባዬስ ምን ያስፈልገዋል?
ምንም አያስፈልገውም።
እሺ ትሁት፣ አባዬን ግን አደራ እባክሽን ቸልተኛ አትሁኚ።
እሺ ካሌብ፣ እንከባከበዋለሁ፣ አታስብ።
ደግሞ ይኸውልሽ ቲናንም ቢሆን ውደጃት፣ ስላልቀረብሻት እንጂ በጣም መልካም ሴት ነች።
እሺ ካሌብ።
አንዳንዴ ልትናደድ ትችላለች፣ ተረጃት።
እሺ።
ከእሷ ጋር ከተስማማሽ አባዬንም ከተንከባከብሽ እኔ እጥፍ ከፍልሻለሁ።
ካሌብ፣ እኔ እዚህ ቤት ክፍያው አይደለም የሚያሳስበኝ። ደግሞ አያቴም ናፍቀሽኛል ነይ እያለችኝ ነው። የገባሁት ቃል ስላለ ነው እዚህም ያለሁት።
ምንድን ነው ቃል የገባሽው?
ደግሞ አባዬ ዳግም ተራምዶ ድኖ እስከማየው በነፃም ቢሆን እሰራለሁ።
እርግጠኛ ነሽ?
ካሌብ፣ ከአሁን ጀምሮ ደሞዝ ራሷን ለመስጠት ትችላለህ። ምንም ቅር ሳይለኝ በነፃ እሰራለሁ።
ታዲያ ለምንድን ነው የማትጠነቀቂለት ትሁት?
ደግሞ አባዬ ጤነኛ እያለ የእሱን ልብስ ሳጥብና ስተኩስ ራሱ እንዴት እንደምጠነቀቅ ታውቃለህ።
ታዲያ ባለፈው
ነገም ባላቅም ሁሉንም ጊዜ እንደሚፈታው አምናለሁ። ደግሞ ክፉ ናት ብለህ እንዳታስብ። ያጠፋሁትም ነገር ካለ ደግሞ ይቅርታ።
እሺ ትሁት፣ ዋናው ጥፋትሽን ማመንሽ ነው። አባዬ እኮ በጣም ነው የሚወድሽ። እኔ አሁንም ቢሆን ተሽሎት በእግሩ እየሄደ እንዲያመሰግንሽ ነው ፈልገው።
አሜን፣ ፈጣሪ ይርዳው።
ለማንኛውም የምትፈልጊው ነገር ካለ ንገሪኝ። ደህና ደሪ።
እሺ ካሌብ፣ ደህና እደር።
የእኔ ፍቅር ልትሄድብኝ ነው?
ልሂድ እንጂ ጀግናው አባቴ ያቆየልኝን ስራ በብቃት ልወጣ።
ጎበዝ የኔ ባል።
ጎበዙማ አባዬ ነው። እሱ ይህንን ባያደርግ ኖሮ እኔ እድሜ ልኬን እየዳከርኩ ነበርኩ የምኖረው።
እሱማ ልክ ብለዋል።
በቃ ልሂድ አባዬ፣ ቻው፣ ደህና ዋል። የኔ ውድ መልካም ቀን።
በቃሽ፣ አንተም አይርፈድብህ፣ እኔም አባዬን ማጣጠብ ስላለብኝ ልሂድ። የኔ ፍቅር።
የኔ ፍቅር 10 ደቂቃ ጠብቀኝ፣ ሻወር ልውሰድ።
እንዳትቆይ።
አልቆይም።
አይ ሼቦ አሁንም አለ እንዴ? ቆንጆ።
ቆንጆ አይደለም፣ ትሁት ነው ስሜ።
ቆንጆ እንጂ ትሁት አይደለሽ።
እሺ ምን ፈልገህ ነው?
ውሃ ፈልጌ ነበር የመጣሁት።
ታዲያ እኮ ለውሃ እዚህ ድረስ መምጣት አይጠበቅብህም።
አረ ችግር የለውም፣ ከደበረሽም አልጠጣም።
እና ውሃ ካልጠጣም ምን ልታዘዝ?
ይሄ ቦታ ግን ምንም አይመጥንሽም።
አይገርምም? ይሄ ቦታ በልክ የተሰፋ ነው የሚመስለኝ።
ገረድ እኮ ነሽ።
ስማ፣ ምንም በለው ስሙን ስራ እየሰራው ነው። ደግሞ ህሊናዬ ንጹህ ነው። እሺ።
የኛስ?
እሱ ራሳችሁን ጠይቁ። እኔ ግን kitchen ውስጥ ሰው ካለ መስራት ይከብደኛል። አሁን ውጣልኝ።
እሺ የኔ ቆንጆ እወጣለሁ። እሺ የኔ ቆንጆ። ይሄ ጫማ በጣም ያምራል ፍቅር።
እንዴ ውሰደዋ ታዲያ።
ይሄ የምርሽን ነው?
እንዴ ለምን እቀልዳለሁ? እንኳን ጫማ ሁሉ ነገር ያንተ እንዲሆን አይደል እንዴ እንደዚህ የምለፋው?
አዎ ልክ ነሽ። የተባባልነውን ነገር ግን አሳመንሽው?
ቀላል አሳመንኩት። አሁን እኮ ያለቀ ጉዳይ ነው።
በጣም ጥሩ። በቃ አሁን ግን እንውጣ፣ እኔ በጣም እርቦኛል።
እንዴ እዚህ አንበላም እንዴ? እኔ ፍቅር።
አንቺ ደግሞ መኝታ ቤት አወዳደድሽ ይለያል። ለሁሉም ነገር ቦታ እንለይ እንጂ።
ባለጌ።
ይልቅ በእናትሽ አፍጥኚው፣ እርቃኑን አስጊቺው። እኔ አሁን እሱን ሰው በጣም እየበሸኩ ነው።
ታየዋለህ እንዴ?
አዎ እኔ ነኝ የማውቀው፣ እሱ ግን አያውቀኝም።
የሀሳባችን ሩብ አልቋል። ከ15 ቀን በኋላ ደግሞ ሁሉም ነገር ያልቃል።
እሺ አሁን እንውጣ የኔ ፍቅር። ይሄን ጫማ ግን በፌስታል ማድረግሽን እንዳትረሽ።
አታስብ፣ አልረሳውም። ስሚ አንቺ።
አቤት።
ቁርስ ፈልገን ነበር።
ቁርስ ተበላ አይደል እንዴ?
ለእንግዳዬ ነው።
አልቋል።
ስለዚህ ስሪያ።
እሺ የአባዬ ምግብ እየሰራ ነው። እሱን ልጨርስና እሰራለሁ።
ኡፍ፣ እሱን እስከምጨርስ ድረስ ልጠብቅሽ ነው?
ሁላችንም ስንበላ እኮ አባዬ አልበላም።
የራሱ ጉዳይ።
እሺ ምን ልስራልሽ?
እሺ ምንድን ነው ቶሎ የሚደርሰው?
እሱማ ሁሉም ያቆያል።
አውቀሽ ነው አይደል የምትለግሚው?
ስራዬ ነው። የምትፈልጊው ምግብ ንገረኝና እሰራልሻለሁ።
ምንም ይሁን የሚጣፍጥ ነገር ሰርተሽ ይዘሽልኝ ነይ።
እሺ።
ትሁት፣ ደጋግሜ ነግሬሻለሁ፣ ከኔ ጋር እልህ አትጋቢ። እገልሻለሁ። እሺ አጠፋሻለሁ።
እሺ ምግቡን ሰርቼ አደርሳለሁ።
ካልሆነ እኔ ልሂድ በቃ።
ለምን የኔ ፍቅር?
እንግዳ ቤታችሁ ሲመጣ ምግብ እንኳን የምታቀርቡት የለም እንዴ?
ኧረ እየተሰራ ነው።
ታዲያ ለነገ ነው እንዴ? እኔ በጣም እርቦኛል።
ኦ ካልሆነ ውጭ ይዤ ልምጣ።
አረ ችግር የለውም። አንቺ ከምትነሺ እኔ እወጣለሁ።
No ለምን እንዴ? 10 ደቂቃ ቆንጆ አድርጌ takeaway አድርጌ ይዤ እመጣለሁ። ልቀቀኝ፣ ልቀቀኝ።
እሺ ግን እንዳትቆይ።
አልቆይም።
አረ ቆንጂት፣ እኔን አስርበሽ በድኑን ትቀልቢያለሽ።
አንተ ለምን ፍግም አትልም?
እኔም ብትቀርቢኝ እንደምትወጂኝ በጣም እርግጠኛ ነኝ።
አንተን እኮ ሊቀርብ የሚችለው ጓደኛ ነው።
ማን ነው ጓደኛዬ?
ሰይጣን።
ትቀልጃለሽ። አሁን እስቲ ከሷ ጉርሺ።
መቼም የሱ የሆነ ነገር ሁሉ ያቋምጣቸዋል። ምን አለችን እንኳን ቁራሽ እንጀራ ብታውለት።
እኔ ከእንጀራው በላይ አጉራሿን ነው የወደድኳት። ቆይ እረፍት ስትሆኚ ሻይ ለምን አልጋብዝሽም? የምሬ ነው፣ በጣም ትወጂኛለሽ።
ስማ፣ እኔ ግብዝ አልወድም። እሺ፣ እንዳንተ አይነት ሰው ማየት ደግሞ ይጨንቀኛል። ሰርቶ የማይበላ ሲልከሰከስ የሚውል ሰው ይከረፋኛል።
አለሁልህ። እንዴት ነው ውሎ? ጥሩ ነው?
ቆንጆ ነው። ቤት እየሄድኩ ነው።
እ እኔም እየመጣሁ ነው።
አዎ፣ የት ነሽ?
አይ ሱቅ ወጣ ብዬ እኮ ነው።
በቃ እሺ፣ መጣሁ። ምሳ ይዘጋጀ።
እሺ እሺ።
አንተ ሰውዬ ምግብ እየበላ አይደል እንዴ? ለምንድን ነው ቆይ ማታወራው? ይኸውልህ ተንኮል አስበህ ከሆነ ግን ሲጥ አድርጌ ነው የምገልሽ።
እንዴ
ሰማኛለህ?
እንዴ
ምን ሆነሻል? እያወራሁት እኮ ነው።
ማንም ሰው በቆሻሻ እጁ እንዳይነካው ሐኪም አዟል። እሺ
ቆሻሻ ነው እያልሽኝ ነው?
ከዚህ በኋላ ብትነካው ግን ችግር ይፈጠራል። እሺ
ወይኔ አንሳው በእናትህ። ኧረ አንሳው በእናትህ።
እንዳንቺ አይነት ኃይለኛ ሴት በጣም ደስ ይለኛል። እውነት ለመናገር በጣም የምንከባከብሽ ያህል ይሰማኛል። ታዲያ እንዴት ነው አንቺስ መኝታ ቤትሽን አታሳይኝም?